ሚስትም ባሏን መንከባከብ አለበት። ምን ሆና እንዲህ እርግፍ አድርጋ የተወች? ችላ ብላኛለች፣ ትታኛለች። ለስሙ ሚስት አለው መባለው እኔን ማቀፍ፣ እኔን መሳም፣ ለእኔ ፍቅር መስጠት አስጠልቷታል። ስፖርት ስሪ፣ ስፖርት ነፍስንም ስጋንም ያነቃቃል ብላ አትሰማኝ። ቀዝቅዛለች። ሳቅፋት በረዶ ባዶ። ምን ሆናል? ጉዴ ፈላ። ወይ ዘመን እንዲህ ፍጥጥ! ቀለበት ላሳያት። እንዴ ጭራሽና ይቅርታ ጎትታ ሳትወስደኝ ወይ ገንዬ መጣሁልሽ። እንዴት ናፍቀሽኛል መሰለሽ። ምንም ተይ አሁን ከኔ ፈረስ ተሽሎብሽ ነው
እንኳን መደነስና መከለል አይደለም፣ ከፈለግክ አጥፋው።
ብለሽኝ ነው።
ታውቀኛለህ፣ እኔ አንተ እስከምትመጣ ብዬ ነው እንጂ ያው ቴሌቪዥን ለማየት ብዙም ግድ የለኝም።
ገኒ ስንት ጓደኞቼን አስቀይሜ ቤቴ በጊዜ ልግባ ብዬ እንዳመጣሁ ብታውቂ ኖሮ እንደዚህ አታደርጊም ነበር።
ደክሞኝ እኮ ነው ጸጋሽ።
አይዞሽ፣ እኔ ድካምሽን አስለቅቅልሻለሁ። ችግር የለውም። እኔ እኮ ትናፍቂኛለሽ። ምን ሆነሽ ነው
Miss you too ልበልህ? አይደክምም?
እንዴ? እኔ አንቺ እቅፍ አድርገሽ ስትስሚኝ ወዲያውኑ ድካሜን ልቅቅ የሚያደርግሽ።
ይኸውልህ ሌላ ጊዜ ሽሩሩ ማሞ ሽሩሩ ብዬ ከፍ አድርጌ አስተኛሃለሁ።
አትቀልጂ እንግዲህ፣ አትቀልጂ፣ አትቀልጂ።
እውነት እኔ አሁን ልተኛበት ደክሞኛል፣ ደክሞኛል።
ምንድን ነው እንዴ? ነው? እንዴት ተቀልዷል እባካችሁ። እኔ ነኝና
እንደ ጥንት ማስታወቂያ።
አቶ ምን ሆነሃል?
አዎ፣ ከመጣ ጀምሮ ወይ አልተጫወትክ ወይ አልሳክ። ምን ነው?
እባካችሁ እጅ እጅ ነው ያለኝ።
ምኑ?
ኧረ ተው አታማር።
ለማን ይነገራል?
ለኛ ለጓደኞቼ ነው።
አዎ።
እሷም ብዬ በጊዜ መጥቼ አሟሙቄ
ሜዳ ውስጥ ነው።
ያው ነው ፍራሽ ሜዳ።
ተዝናንተን በሰላም እንተኛለን ብዬ ገና በፍቅር ላቅፋት ስጠጋ
ዘላ ጉብ እንዳትለኝ።
አንዴ ኧረ አስጨርሰው።
ያጦለውላታል፣ ይደክማታል፣ ያማታል። ላይ በረዶ ሆና ቁጭ ሰልችቻታለሁ መሰለኝ።
እንዴ ይሄ ነገር አንተም ቤት አለ እንዴ?
ታዲያስ አንተም ጋር አለ?
እኔ ከባህላችን አንጻርና ከእድሜያችን አኳያ ብንይዤው እንጂ የሚስቴ መቀዝቀዝ የቤታችንን color ከ bright ነት ወደ ጨለማነት ከቶታል።
እባክህ ባህሉ ታፍናችሁ ሙቱ አለን። ደግሞ እድሜያችንም ቢሆን አፍላ ወጣቶች ነው።
አዎ።
አንተስ? እሺ።
እኔ ልጅ ልሁን ብል ያምርብኛል። በኢህአፓ ደርግ አሳዶኝ ጉልበቴና እድሜን አስበልቼ እንደገና በ67 ዓመቴ ወደኋላ ልመለስ ብል ማን ይፈርዳል?
እባክህ ሰበብ አታብዛ።
ቆይ አንተ አግብተህ ወልደህ የልጅ ልጅ አይተህ የለ እንዴ?
ታዲያ
ልጅ ተወልዷል። እኔ እዚህ ሆኜ እሷ እዛ ሆና እንደውም የልጅ ልጅ መጥቷል።
በተልእኮ ነው።
አሁንም እኮ እዛ ሆና ነይ ታንከሩ ሞልቷል ብዬ ስላት እንዴ እንደገና በስተርጅና በዚህ ዕድሜ እህል ውሃ አይደለ ትግል ያምርሃል እንዴ አትለኝ መሰላችሁ?
ግድላችሁ እውነቴን ነው የምላችሁ። ባልና ሚስት አብሮ ከመቆየት ብዛት እንደ እህትና ወንድም ይተያያሉ የሚባለው አባባል እውነት ሳይሆን አይቀርም። ባጭሩ ሚስቶቻችን አብረን ከመቆየት ብዛት የትም አይሄዱም ብለው ችላ ብለውናል ወይም ቀዝቅዘዋል።
ቀዝቅዘዋል።
እኔ ግን ሚስቴን እወዳታለሁ።
ማን ስለ መጥላት አወራ?
ደግሞ አንተን አይመለከትም። አንተ ወጣትነትን በስራና ትምህርት ስላስበላህ ያንን ለማግኘት ወደኋላ የምታደርገው ጥረት ነው አውቀናል። ስለዚህ አንተ sugar daddy ነው። Sugar daddy።
እኔ እንደሱ አልወጣኝም እንዳትሉኝ።
እና ምን ይሁን? ወደ ኋላ ሄደ በሀሳብ ከማለም ቀኑ እንዳይመሽብህ ትላንት ዛሬ አይደለም።
ታሜ ሙት ድምፃዊ መሆን ነበረብህ።
ነበራ።
Hello ማ።
Hello ሙሉ ሰው።
ደህና ነሽ ወይ?
ደህና ነኝ። ምን አዲስ ነገር አለ?
ያው ነው ያው አሮጌ ነው ሁሉም እባክሽ።
አገኘህ?
አይ ምን አንድ ልጅ ብሎ እንትን አደረግሽው እንዴ? ዝም ብሎ አይገኝም እኮ።
ዝም በል አንተ፣ እማማ አትበለኝ። የኔ ፍቅር አበቃ። አሁን ደግሞ አይን አይንህን እያየች አይንህን በአይንህ የምታሳይ ታስፈልግሃለች።
አዎማ ቆይ እስኪ እማዬ ትንሽ በላ በላ ላድርግና ቦጨቅ ቦጨቅ አድርጌ ሰብሰብ ላድርግ። ለዛ እኮ ነው።
ሆድህን አትውደድ ልጄ። ከዚህ በኋላ የፈለግከውን ብትበላ ቦርጭና ጥፍር ነው። እስቲ ዘርህን ተካ።
እሺ እማ፣ እሺ እተካለሁ፣ ሰሞኑን እተካለሁ።
ፉከራ ብቻ በል እሺ። ሰሞኑን እደውላለሁ።
ቻው እማ፣ ቻው።
ማለታችሁ ነው። የሶስታችንም ሚስቶች እኮ ልጅና የልጅ ልጅ አሳይተውናል።
እኛ እሱ እቺን ህይወት እኮ አንደግማት።
መች ካድን?
አንዴ ነው የምንኖረው። ስሜታችን ሲያረጅ ሁሉ ነገራችን ያረጃል።
አዎ ስሜት ደግሞ ይጋባል። እኔ እሷን በማየት ሁሉ ነገሬ ሞቱ።
ያ
ሲቆይ እኮ ጣዕሙ የሚጠፋ አየህ። ግን በእኛ እድሜና ባህል ተወያይቶ መፍትሄ መፈለግ ነውር ነው።
ያ መድከም ከሀሳብ ይጀምራል። እኔ ገና አፍላ ጎረምሳ ነኝ። ልቤ እንዳበጠ ነው።
የእድሜሽ ቁጥርስ?
ለሱ መላ አይጠፋም።
መላምጣ መላጣ።
እንግዲያው እንደዛ ካላችሁ ከከተማ ወጥተን style ኣችንን ቀይረን እንደ ልጅነታችን ማበድ።
እንደ ሚስቶቻችንስ?
ባሉበት ይቀመጡ።
ማን ይነካቸዋል?
እንኳን ለሌላ ሊተርፉ ለእኛም እጅ ሰጥተዋል።
የት ሀገር እንሂድ?
ሐዋሳ ነዋ።
እንዴ ምን አስበህ ነው? የልጅ ልጄ እኮ ሐዋሳ ዩኒቨርሲቲ ነው ያለችው።
አሃ።
ቆይ ቆይ ቆይ፣ መጀመሪያ አንተ sugar daddy ነህ ወይስ እንደ ልጅ ለመሆን ተስማማ?
ልጅ ከሆንክ የደም ግፊት የለ፣ ስኳር በሽታ የለ፣ ዝም ብሎ ማበድ፣ በቀላሉ በትንሽ ነገር መደሰት።
አዎ።
እንግዳ ቦታ ቀየርን፣ እንደ ልጅነት ለመሆን ተስማምቻለሁ።
እንግዲያው ደብረ ዘይት አንድ ግሮሰሪ ያለው እሳት የላሰ ልጅ አለ፣ ልደውልለት።
እንዴት አወቅከው?
ሚስጥር ነው። Hello።
Hello ጋሼ።
ነገ ከሁለት ጓደኞቼ ጋር ደብረ ዘይት መምጣት እንፈልጋለን።
እኛ ጋር ታዲያ ምን ችግር አለው? እንደውም እኔ ዛሬ አዲስ አበባ ዕቃ ለማስጫን መጥቻለሁ። በቃ ጠዋት እንገናኝና ተያይዘን እንመጣለን።
በጣም ጥሩ። እንግዳው ይኸውልህ ሶስታችንም style ኣችንን ቀይረን እንደ ልጅነታችን ማበድ እንፈልጋለን።
አረ ችግር የለውም። ዋናው ቻፓውን አምጡት እንጂ ደግሜ ባልፈጥራችሁም እንደ አዲስ እሰራችኋለሁ።
ለበጀቱ ሀሳብ አይግባህ፣ ችግር የለም። ጠዋት እንገናኝ።
እሺ እሺ ጋሼ እሺ።
A man is an old as he feels። የሰው ልጅ የሚፈልገውን ያህል ወጣትም ሽማግሌም ይሆናል።
አዎ ያ ለእኛ በእድሜን የገፋ ሰው ብዙ ሰው ስሜት አልባ ነው የሚያደርገን። አዎ መድከም ከሀሳብ ይጀምራል አይደለም ያልከው? እኛ ግን hot ነን። ታጣላለህ አሉ
አታጣላን፣ ታጋጫለህ አሉ አታጋጨን፣
ራስ ላይ ትወጣለህ አሉ።
ኋላ ከምትወጣ አሁኑኑ ውጣ።
ሰላም ነው?
እሺ እንግዲህ ባለሀብቶቹ እነሱ ናቸው።
እንዴት ነው? ሰላም ነው?
እንዴት እንደምታስደስታቸው ነው ያላውቅም።
እና ስለ ህጉ አልነገርካቸውም ወይንም አይደለም?
መጀመሪያ ተዋውቃቸው
እንዴ እንደዚህ ብለው ነው እንዴ የሚሄዱት?
ምንድን ነው
እድር ወይንም ፓርላማ ሊሰበሰቡ እኮ አይደለም የሚሄዱት።
እና እንዴት?
ፈታ ለማለት አይደል የተባባል።
አዎ
አንተ የሽበትን ታጠፋለህ። አንተ ደግሞ በሬ ነጋዴ መስለህ ፈታ ለማለት ትንሽ አይከብድም? ይከብዳል። ስለዚህ ይሄን ኮት ታወልቃለህ፣ ይሄን ኮፍያ ታወልቃለህ። አንተ ደግሞ እንደተባባልነው ያው ጂሙን ትጀምረዋለህ።
በደንብ አዎ፣ ተነጋግረን
አይደል? እንደ አዲስ ፈትቼ ነው የምሰራችሁ።
Research ልሰራ ስለሆነ ለጥቂት ቀናት ከጓደኞቼ ጋር ከከተማ ወጥቻለሁ።
ከየትኛውም ሀገር ሆናችሁ ሶደሬ ስቶር ላይ የኢትዮጵያ ምርቶችን እዘዙ። በአንድ ቀን ውስጥ እቃችሁን በአድራሻችሁ በፖስታ እንልካለን። ከ4 እስከ 6 ቀን ውስጥ ይደርሳችኋል። ሶደሬ ስቶር ላይ በብዛት የሚታዘዙ ምርቶች አማርኛ መጽሐፍት፣ ቡና፣ የባህል አልባሳት፣ በርበሬ፣ ሽሮ፣ ቅመማ ቅመምና ሌሎችም። እቃውን ሶደሬ ስቶር ላይ ከሌለ መልእክት ላኩልን። ዋጋውን ጠይቀን በአንድ ቀን ውስጥ ምላሽ እንሰጣለን።
ሙሉ ሰው የት አለ?
እቃውን ሊያስጭን መርካቶ ሄዶ ነው። የሱ ነገር ታውቃለህ፣ የገንዘብ ነገር እኮ አይሆንለት። እዛ መንገድ ላይ ይጠብቀናል። ታት የላሰ ዱርዬ እኮ ነው። ይሄኔ ቀድሞ ነው የሚገኘው እሱ። እንሂድ፣ ንዳው ንዳው።
Hello፣
Hello፣
ደህና አደርሽ ስርጉት?
እግዚአብሔር ይመስገን ደህና ነኝ። ገኒ እንዴት ነሽ?
ደህና ነኝ። እኔ የምልሽ ባለቤትሽ ከባለቤቴ ጋር ነው መሰለኝ ሄደው የሆነ research ነው ምናምን ብለው።
አይ ከእንቅልፌ ስነቃ ብጫቂ ወረቀት ነው ያገኘሁት። Research ምናምን የምትል።
የምን research ነው ታውቂያለሽ?
አላወቅኩም።
ለኢትዮጵያ ነዳጅ ሊያወጡላት ይሆን?
እየቀለድሽ ነው?
ታዲያ ምን ልበል? ካረጁ በኋላ መፈራገጥ ለመላላጥ አለች እናቴ።
ምን ነው ጠረጠርሻቸው እንዴ?
ለምን አልጠረጥር? ወንዶችን አታውቂያቸውም ማለት ነው። በሸክላ ድስት እንደተጣደ ሽሮ ቶሎ አይበርዱም።
እግዚአብሔር ይመስገን የኔ ሰከን ያለ ነው።
የእኔም የፈላበት ነው አላልኩሽም፣ ግን ለማንኛውም ተገናኝተን ብናወራ ጥሩ ይሆናል ብዬ ስላሰብኩ ነው የደወልኩልሽ።
እሺ ከመሰለሽ ይሁን፣ እንገናኝና እናወራለን።
ጥሩ እንገናኛለን። እዚህ የፈላበት የበረደበት።
ምን አይነት ቆንጆ ልጅ ያገኘው መሰላችሁ?
እግዚአብሔር መጠማታችሁን አይቶ እፎይ እንድትሉ ነው።
ወይት ወይት
የልባችሁን አይቶ እኮ
ዱርዬ
እንደው ምን አለ በዚህ ዘመን በተፈጠርኩ ኖሮ።
እኔ የምለው እኛ ካረጀን በኋላ እነዚህን የመሳሰሉ ከየት ነው ብቅ የሚሉት?
አትጨርሰው። በቃሉን ደግሞ ሁሌ ስለ ሼባነት ነው የምታወራው።
አይደለም።
በቃ አሁን ሂሳቡ እያለቀ ስለሆነ ሂሳብ አስተካክሉ፣ ከፍላችሁ ወደ ማረፊያችሁ ብትሄዱ ቆንጆ ነው።
300 300 ብንከፍላቸው በቃ።
አይ እንዲህ የሚባል ነገር የለም። የቤቱ ከ500 ብር በላይ ነው። አውጡ እንጂ ሳታወጡ ማውጣት የለም።
ታዲያ ምንድን ነው ለገንዘብ መጨናነቅ? ክፈላቸው።
አዎ እንዴ
ትከፈል። ይሄን የመሰለ ልጅነት ከየት ይገኛል?
እነዚህ ገና ቦቅላዎች።
ያዝ ክፈላቸው።
አዎ በቃ ሂዱ፣ አስገብቻችኋለሁ። እፎይ በሉ። እንዴት ነው የምትሉት?
እሺ በቃ ወደ መኝታችን እንሂድ።
እፎይ በሉ። ራሳችሁን ጠብቁ፣ አትታገሉ፣ ብዙ energy አታውጡ።
ይሻላል።
ቆንጆ ቆንጆ ልጆች ናቸው እንዳትፈሩ። እሺ እሺ።
Hello፣
Hello የኔ ቅመም፣
ሰላም ገባችሁ እንዴ?
አንድም ቀን ሳላድር እኮ ናፍቆትሽ ሊያከሳኝ ነው።
ምነው ሩቅ ቦታ ነው እንዴ ሄዳችሁት?
አዎ አዎ፣ እያሰብኩሽ ነው የደወልሽልኝ። ድካሙን ግን ተይው።
የትኛው ከተማ ናችሁ?
ከተማ ስም ለምን አስፈልገሽ?
አይ ደከመኝ ስላልክና ምናልባት ሞቃት ነው ብዬ።
እቶን እሳት የሚንቀለቀልበት ውስጥ ነው ያለሁት።
አፋር አሳይታ ማለት ነው።
ኤርታሌ በዩ። ይሄ ግን ይለያል።
በርታ እንግዲህ አላልክም።
በቃ እሺ፣ እሺ።
አማን ነው ወይ? አማን ነው፣ አማን ነው፣ አማን ናቸው ወይ? አይ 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 አይ፣ ምንድን ነው? ቆይ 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 ቆይ፣
እንደ ልማድ ብሩ ልትል ባልሆነ።
አዎ መጀመሪያ ብሯን ቁጭ አርጓት። ቁጭ ብሯ ስንት ነገር ትሸፍናለች መሰለሽ? ቶሞ ቶሞ፣ አዎ አባዬ ይገባል ማለት ነው። ይሄ የቁቤን ቻለ ማለት ነው።
አንተ ብቻ ነህ እንዴ ዕቁብ ያለህ? አንተማ የበላኸውን መልሰህ ተፍተህ ብር ብትወስድ ደስ ይላል። ምን ይመስላል?
ተይው በእናትሽ ዕቁቧ።
ምንድን ናቸው እነዚህ? ምን የሚያስጠሉ ልጆች ናቸው።
ምን እየሰራ
ስራ
እንዴ? ሰረሰረሽ ወደ ሌባ ሌባ ሌባ።
Hello ጸግሽ፣ ምን እያደረክ ነው?
አቤት። ጸሎት ላይ ነኝ፣ አትረብሽኝ።
Research ኡ ገዳም ውስጥ ነው እንዴ?
ደህና አይደል?
ጥሩ መግቢያን ፈልግ።
ሁለቱ እቅፍ ውስጥ ገብቼ ሙቀታቸው ጧ አድርጎ አስተኛኝ። ህልም ነው የሆነብኝ። ጠዋት ስነሳ አጠገቤ
ኪሳራ ነው በለኛ። የኔዎቹ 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 እንደ እንዝርት እንደ እንዝርት እንደዚህ ሲያሾርኝ ያደሩት።
እኔ የሆነች ሌባ አጋጥማኝ ከመታጠቢያ ቤት ስወጣ ኪሴን ትፈትሻለች። ምንድን ነው የምትሰሪው ስላት ስራ ነው አትለኝም። ብሩን ይዛ ሄደች።
እሰይ።
ምን አልክ?
አይ እዛ ዋናዋ ቋጥራብህ ይሆናል ብዬ እኮ።
እሷማ ደውላ ነበር። ጸሎት ላይ ነኝ ብዬ ጆሮዋ ላይ ዘጋሁት።
የኔ ደግሞ ገና ቅፍ ሳደርጋት አባባ አይቸኩሉ ስትለኝ ሐሞቴ ፍስስ አይል መሰላት።
ሼባ መሆንክን አውቃ ነዋ። ወይ ውርደታችን!
ውይ ቅሌት፣ ውይ ቅሌት።
Hello የኔ ቆንጆ፣ እንዴት አደርሽ? ሳስብሽ ደወልሽ።
አንቺ በጣም የምትገርሚ ሴት ነሽ። ከወንድሜ ውጭም ትሄጃለሽ አሉ።
ማን ነገረሽ ደግሞ ከባሌ ውጭ መሄዴን?
እሱ ምንም ትርጉም የለውም። አንቺ ግን ለምንድን ነው እንዲህ የምትባልጊው?
ምን ላድርግ? እሱ ሌሊቱን ሙሉ ሲያንኮራፋ ያድራል፣ ጠዋት ወደ ስራ ይሄዳል።
እሱ ለኑሯችሁ ነዋ፣ ለራሳችሁ።
እሱን አልካድኩም፣ ለኑሯችን መሆኑን አውቃለሁ። እንጀራና ወጡ ተሟልቶ ማጣፈጫ ዘይቱ ከሌለው ምን ዋጋ አለው? እኔ እኮ ያጣሁት ትልቁን ነገር ነው።
በጣም ነውረኛ ነሽ።
አጨቅጭቅኛ የደወልሽው በጠዋት ለጭቅጭቅ ነው እንዴ? ኡፍ።
እንዳዘጊው ገና ልክ ልክሽን ነው የምነግርሽ። ዘጋሽ ይዝጋሽ። እየተኛ እያንኮራፋ ገኒ ባልሽን ፈታሽ አሉ። እየተኛ እየተኛ ማለቴ በቃኛ። ኡፍ ወረኛ።
ስርቆት እኔ እኮ በጣም እርግጠኛ ስለሆንኩኝ እኮ ነው።
እኔም እኮ ግራ ገባኝ። ምን መረጃ አግኝተሽ ነው እንደዚህ
ጠዋት አካውንታችንን አይቼው ነበረ። ከሄዱበት ሰዓት ጀምሮ የሚዘገን ገንዘብ ነው የሚያወጡት።
ታዲያ research እየሰሩ አይደል እንዴ? ለዛ አስፈልጓቸው ነው።
እኛ የማናውቀው research
እሱሳ
እና ምንም ነገር ማድረግ የለብንም።
አፋር ድረስ ሄደን እነሱ የሚሰሩትን እኔ ነው የምትይው?
እንዲህማ የሞኝ ስራ አንሰራም፣ ግን እየተዝናኑ እንደሆነ ይሰማኛል።
አይመስለኝም። እኔ ግን
ለዚያውም ከትኩስ ከትኩስ ሴቶች ጋር ነዋ።
ምን መሰላችሁ፣ ሽማግሌዎቹን እናንተ ለሩጫ የሚመቻችሁ ቦታ ላይ ይዣቸው እመጣለሁ። ልክ ይዣቸው እንደመጣው ቷ አድርጋችሁ መሮጥ ብቻ ነው ከእናንተ የሚጠበቀው። ገባ?
ካልሆነ ልድፋው እንዴ?
ማን ድፋው አለ? አጎቴ ነው። በሽታ ይድፋ እንዴ?
አይ የመድፋት ሱስ ስላለብህ ነው።
የመድፋት ሱስ ካለብህ ማዘርን አስፈቅድና ድፎ ድፋ። እነዚህ ሽማግሌዎች ናቸው። ቦርሳውን ነው ድፋ ያልኩህ። ጠቅሳችኋለሁ። ተግባባን?
ምን እያልሽ ነው አንቺ? እንዴት ነው የምታስቢው? ይህን ቅዠት ለራስሽ ያዥ። ይህን መስማት አልፈልግም።
ቁጭ ብዬማ አላየውም።
ቆይ እኛ ምን አጎደልንባቸው?
ወንዶች መች ሞላ ያውቃሉ? ያችን የመሰለች ሚስቱን አስቀምጦ አይደለም እንዴ ሲልከሰከስ የያዘችው?
ማነች?
ፍሬህይወት ነቻ።
ወይኔ ልጆቼ።
ምንድን ነው ወይኔ ልጆቼ ማለት? የኔም ያንቺም ልጆች እንደሆነ ያሉት ውጪ ናቸው። ምንድን ነው የሚያስጨንቅሽ?
ታዲያ እውነት ሆኖ እኮ ፉክክር ውስጥ ብንገባ ለሁላችንም ነው አደጋው።
እኛ እኮ ዝም ብለን አንጣልም። ቢያንስ ቢያንስ እስካሁን ያለን ልምድ ለዚህ ያገለግለናል።
እና አላደረገውም። የኔው ታምራትም ይሄን ያደርጋል ብዬ አላስብም። ይሄ አንቺ ሀሳብ።
ኧረ ታረጊው እንግዲህስ ሴቶቹ ባልሽን ሲነጥቁሽ ያኔ ትነቂያለሽ።
አላደረገውም።
ጋሼ ለምን እኔ ያላግዛችሁ?
አይ ይሄን ቦርሳ ከሶስታችን ውጪ ለማንም አናስነካም።
አዎ ከምትደክሙ ብዬ
በቃ ይሄንን ቦርሳ አምጣው አምጣው። መንግስት እንኳን ሊያዝላችሁ ቢለን አናምን።
በቃ ይህን ጥያቄ እንዳትጠይቅ። ሁለተኛ
ትቀላለህ እንዴ? ኧረ በእናትህ እንዴ!
Hello Hello አያቴ፣ እንዴት ነህ አያቴ?
Hello እንዴት ነሽ የኔ ልጅ?
ሰላም ናችሁ?
እኛ ምን እንሆናለን ብለሽ ነው?
እሺ አያቴ፣ ያውልህ አሁን ምንም እጄ ላይ ገንዘብ የለም። ትንሽ ገንዘብ ላክልኝ።
እንዴ? ከላኩልሽ መቼ ሳምንት ሞላው።
አያቴ እሱን ለተለያየ የትምህርት ወጪ አደረግኩታ። ምንም የለም አሁን ግን እጄ ላይ፣ በእናትህ ላክልኝ።
ጥሩ በይ አሁን ትንሽ አስገባልሻለሁ። አንቺ ግን ትምህርትሽ ላይ አተኩር እሺ?
እሺ እሺ፣ ቻው አያቴ።
ቻው። Okay።
Hello hello፣ ሜልቾ hello።
እኛ እንግዶች ልንጫወትበት
የእኛ ተራ ነው።
እንጫወትበት እንጂ።
እነዚህ ምን አይነት ጥጋበኛ ሼባዎች ናቸው?
ኧረ እባክህ ምን አክብሯቸው እንጂ ትላልቅ አይደሉ?
ማሼባ ማውጣት እንደሆነ አሳያለሁ።
እስኪ ና እናያለን።
ቆይ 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 ቆይ፣ እንዴ እንዴ!
ሄዷል። ቦቅቧቃ
እንደሱ በማዳበሪያ ያደግን መሰለው።
የኔ ባትሆኚ ኖሮ
አውጣ በቃ ሄዷል። አንተ ብለው ሙሉ ሰው።
ኧረ ወይኔ በቃ አለቀልኝ ማለት ነው።
ስም ብቻ።
እንዴ እኔ እኮ እዚህ ሀገር ላይ እታወቃለሁ። እናንተ ከሄዳችሁ በኋላ አሁን በህብረት መጥቶ ነው አመድ የሚያደርጉኝ።
አንተንማ ዱቄት ባረጉልኝና በሸለምኳቸው።
የሰፈሩን ሰው ሰብስበው ሳይመጡ ብንሄድ ይሻላል።
ሰው እባክህ ይምጡ።
ምንድን ነው?
ካዛ
ይምጣ። ኧረ በቃ እሺ አሁን ቶሎ እንሂድ። ከእናንተ ጋርማ ከዚህ በኋላ ጭንብል አድርጌ ነው የምንቀሳቀሰው። እንዴ እናንተ እኮ ገና እድሜያችሁን ኖራችኋል፣ ኑሩበት እንጂ እኔ እንዴ በቃ እንሂድ አሁን እንውጣ።
እራት ስደውልለት ስልክ አያነሳም።
አሸሼ ገዳሜ ላይ ናቸዋ። የእኔም ሰውዬ ስደውልለት አያነሳም።
እኮ ተገናኝተን እናውራ ብዬ ነው እባክሽ።
ጥሩ እሺ፣ ተገናኝተን እናወራለን።
እሺ፣ አመሰግንሻለሁ። ቻው።
እሺ ቻው።
እንደው ለምንድን ነው አንዳንዴ ለራሳችን እንዲህ ጊዜ ሰጥተን ማንዝናና?
የጎደለብን ነገር ይኸው የሴቶች ጉዳይ ብቻ እኮ አይደለም።
አንዱ እሱ ቢሆንም መቆዘማችንን ቀነስ አድርገን አንዳንዴ እንዲወጣ ብለን ሴሎቻችንን ማደስ አለብን።
ሚስቶቻችንንም እኮ አንዳንድ ጊዜ እንደዚህ ወጣ አድርገን ብናዝናናቸው ይነቃቁ ነበር።
መጀመሪያ ነበረ ወጣት ሴቶች ፍለጋ ከመኮብለላችን በፊት።
የት አባክ ነው የምትኮበልለው? ጉድጓድ ነው የሚጠብቅ።
አትጨርሰው አትጨርሰው። መድከም ከሀሳብ ነው የሚጀምረው። በሚቀጥለው ስመጣ በሴቶችና በወንዶች ላይ research መስራት እፈልጋለሁ።
በምን ዙሪያ?
በሴትና በወንዶች ዙሪያ። ቅድም ያየኋቸው ሴቶች በጣም አሳስቦኛል።
አማት
እሺ በሉ እንንቀሳቀስ እንንቀሳቀስ። እንዴት አባቷ ታምራለች! ምንም artificial ነገር የላትም።
ምንድን ነው? እቺ እኮ የኔ ሚስት ናት።
እኔ ወድጃታለሁ እባክህ።
አረ እናንተ ግን ምን አይነት የሴት አረሞች ናችሁ?
ምን?
ምን አለ እሷን እንኳን ብተውልኝ።
ጭራሽ በእኛ ገንዘብ ትመርጣለህ እንዴ?
አሁን የት እንደምትሄድ አውቃለሁ። እንሂድና ማንን እንደምትመርጥ ታያላችሁ።
ጥሩ።
ሽማግሌ ወይ ወጣት እንነሳ።
ያኔ ተው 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 ተው። አዎ ይሄም ቦርሳ ከኛ ውጪ ማንም አይነካው።
ክፍያ የሚፈጸመው በ credit card ማለትም በምትኖሩበት ሀገር ገንዘብ ሲሆን credit card ከሌላችሁ ገንዘቡን ኢትዮጵያ ባለ የሶደሬ ስቶር ባንክ account በማስገባት መክፈል ይቻላል። ለመጽሐፍትና የተወሰኑ እቃዎች መላኪያ በነፃ ነው። እቃው ሲላክ ከፖስታ ቤት የሚሰጠው ማረጋገጫና የመከታተያ ቁጥር ወይም tracking code ኡን ከአንድ ቀን በኋላ በኢሜይል ይደርሳችኋል። ሶደሬ ስቶር።
እውነታውን መስማት አልፈልግም ብለሽ አልነበር እንዴ ጥለሽኝ የሄድሽው?
ጨንቆኝ እኮ ነው። እስኪ አስቢ፣ ብዙ ዓመት አብሮሽ የኖረ ባልሽ ከወጣት ሴት ጋር እየማገጠ ነው ስትይ ራሴን መቆጣጠር አቅቶኝ እኮ ነው።
እውነት ሊሆን ስለሚችል እራሳችንን ማዘጋጀት ነው የሚሻለው።
በምን መልኩ?
እነሱ የሚያደርጉትን ነገር አድርጎ ማሳየት ነው።
ይሄ እኮ ተያይዞ ገደል ነው።
እና ምን ፈልገሽ ነው የጠራሽኝ?
አትጩሂ እባክሽ ገኒ፣ ስለጨነቀኝ ነው። ያልሽው እውነት እንኳን ቢሆን በፍቅር የሚመለሱበትን መንገድ ብንፈጥር ነው የሚሻለው።
ለማን ብዬ? ጭራሽ እንዳላወቀ እ? እዚህ እኮ የጋበዝኩሽ እራሳችንን ጠብቀን እኛም እንደነሱ መሆን እንደምንችል እንዲያውቁ ብዬ ነው። በዚህ ትስማሚያለሽ አትስማሚም?
አልስማማም፣ በፍጹም አልስማማም። አንቺ እንደምትይው ማድረግ አልችልም፣ ሰብዕናዬም አይፈቅድም። ይልቁስ ገኒ፣ ትዳር በልህ አይፈታም። ከገንዘቡ ይልቅ እነሱ እንደሚያስፈልጉን በፍቅር ነግረን በጥበብ የጎደላቸውን ሞልተን ወደ ቤታቸው የሚመለሱበትን መንገድ ነው መፈለግ ያለብን፣ ለእኛም ለልጆቻችን።
ኧረ እንደዚህ ነው የምታስቢው? ይኸውልሽ ከዚህ በኋላ በጭራሽ በጭራሽ እንዳትደውይ፣ በፍጹም ልታገኘኝ እንዳትሞክሪ።
ገኒ።
እሺ አሁን ስትመጣ ቅድሚያውን እሰጥሃለሁ። ምን ብለህ ነው የምታናግረው?
ምንም አልላት ነገር። እናንተ የኢትዮጵያ ሴቶች ስትባሉ ለሀገራችሁ actor ቦታ ሰጡ ማለት ነው። ይሄኔ ብራድ ፒት ቢሆን ኖሮ እንደ red carpet ተነጥፈሽ ነበር።
የትኛው መጽሐፍ ነው ደግሞ መንገድ ላይ ቆመህ የምተርክለት?
እናንተ teenage ኦች ማድነቅ የሚባል ነገር አልፈጠረባችሁ።
ምን ነው?
ረጋ በይ እንጂ ምነው እንደ ዝናብ መጥረጊያ እንደዚህ እንደዚህ ያልሽ? ላውራሽ ነው።
እንታወቃለን እንዴ? ስለምንድን ነው የምናወራው?
ያው ስለ ፍቅር፣ ስለ romance፣ comedy፣ tragedy፣ ዳምባልዲ እና በዚህ ዙሪያ እንናወራ።
አትቀልድ። እኔ ህልም አለኝ።
ህልም አለሽ? እና ህልምሽ ላይ ለመድረስ አቋራጭ ልሆና?
እውነትህን ነው። አንተ አቋራጭ።
እኔን ወዳኛለች። ሞክር። እኔማ የጅል ስራ አልሰራም። እንዴት እንደማሳምናት መላለ
መላጣ መላምጣ።
አዎ let's go። ሞክራ። እሺ ሞክራ።
አንቺ ምን እየሰራሽ ነው?
ምን አደረኩኝ?
ጠቀስሽው።
አልጠቀስኩትም።
ጠቅሰሽዋል።
አልጠቀስኩትም።
አይኔን ያየሁሽ።
በቃ እኔ ሀይ ነው ያልኩት። ምንድን ነው የጠቀስኩት?
ጓደኛዬ እኮ ነው። ማን ፈቀደልሽ እንደዛ?
በቃ የሆነ ዘፋኝ መሰለኝ እንዴ? የሆነ ዘፋኝ መሰለኝ። ምንድን ነው እሱ?
እንዴ?
አዎ በቃ
እንዴ?
ቴዲ አፍሮ መስዬሽ ነው።
ይሄ ደግሞ ቴዲ አፍሮ ነው እንዴ? አያፍርም?
ምን አይነቱ አሮጊት ሴትዮ ነሽ? የሆነ ነገር ፈልገሽ ነው እንጂ ባትፈልጊ ጓደኛዬን አልጠቅሽም ነበር።
ደግሞ ይሄ ማን ይፈልገዋል? ይሄ ደግሞ
ኧረ በቃ ስነ ስርዓት ችግር አለ
ማዘር ለምን አይረጋጉም?
ማዘር እዛ የሚመነዝር ነገር ይመንዘርሽ ምን ትመስላለች ደግሞ ይቺ
አሮጊት? በቃ በእናትሽ እቺ ቮልስዋገን የመሰለች ሴትዮ ምን ትመስላለች ማለት ነበር።
አንተ አቆየሽ አከረምከኝ እንጂ።
እስቲ አስከልኝ። Sorry በጣም። እና ስንት ይቆሽ?
ከአሜሪካ ነው የመጣው።
እሱ አንቺ ሙሉ ልጁን ያገባኛል።
እንዴ brand ነው። በዛ ላይ ደግሞ እኔ ብዙ አልተጠቀምኩበትም።
እሱ የሚሰራው ከቦታው ነው አሙዬ።
እሺ ታዲያ ምን ይሻላል?
በቃ በገባ ይግባታል።
ኧረ እነሱማ አይሆንም።
እና ተናገሪያ። በዛ ላይ እኔን ኮሚሽን እያሰብሽበት፣ በዛ ላይ ሶስት ከተባለ እኔ አራት ብዬ ነው ማንቀልቀል።
እሺ በቃ አንተ እንደተመቸህ አድርገው።
ማታ እዛች ቤት እንገናኛለን።
እርግጠኛ ሆንክ?
ያ እኮ ነኝ። አንቺ አስቆጥርሻለሁ ይሄን ብር ጠብቂኝ ብቻ አንቺ።
እሺ ቻው።
ይኸውልሽ ገነት፣ በደወልሽ ቁጥር ከባንክ ስለሚወጣው ገንዘብ እንጂ ስለ እኔ ምንም ነገር ጠይቀሽኝ አታውቂም።
ለምን ብዬ ነው ስላንተ ሁኔታ የምጠይቀው? ለውጥ ፍለጋ ብለህ አይደለም እንዴ ቤትህን ጥለህ ሄድከው?
እኮ ለውጡስ ቢሆን እንዴት ሆነልህ? ተመቸህ ወይ? Research ኡ እንዴት ሆነልህ አይባልም?
Research ኡን ልጠይቅህ? Research ኡንማ አወቅ ነው እኮ።
ይኸውልሽ የቤቱ ይበቃሻል። አሁን ሙዴን አታበላሽ።
Hello አያቴ።
የእናትሽ የት እንዴ? ላፕቶፕ ልካልሽ የለም እንዴ?
ውይ አያቴ፣ እሱንማ እኮ ተሰረኩ።
እንዴት ተጠንቅቀሽ አትይዥውም ነበር?
ትምህርትህን ትኩረት ላይ ስታደርግ እዚህ ያሉት ልጆች ይጮልሉሃል፣
ምን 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 ማለት ነው?
ይሰርቁሃል ማለት ነው። አያቴ እኔ ብር እፈልጋለሁ፣ ትንሽ ብር ላክልኝ።
ነገ ትንሽ ልክልሻለሁ።
እሺ አያቴ፣ አመሰግናለሁ።
Okay።
ቻው።
ይግቡ።
ደላላው አንተን ነው መሰለኝ ያለው።
አዎ አልተሳሳትሽም። እኔን ነው ያለኝ።
ገኒ ፍቅር እባላለሁ።
እሺ፣ እኔ ደግሞ ፍቅር አስጨራሽ ይባላል።
CV ህን ማየት እችላለሁ?
የእኛ CV እኮ በተግባር ነው እንጂ እንደዚህ በወሬ በምላስ ምናምን እሱ fake ነው። እኛ በድርጊት ነው የምናሳየው።
እኔ የምልህ
ወይ
ለመሆኑ ግን ትችላለህ?
እኔ ተርብ ነኝ። እንደ እንዝርት ነው ማሽከረክርሽ።
ማ አንተ?
ካላመንሽኝ ደንበኞቼን መጠየቅ ትችያለሽ።
ደንበኞችን?
ማለት እኮ እችላለሁ። በጣም ብዙ ልምድ አለኝ። ገባሻ? በተግባርም ማሳየት እችላለሁ። ሞክረሽም መውሰድ ትችያለሽ። ጎበዝ ነኝ ማለት ነው። ገባሻ?
ለማንኛውም የምናየው ይሆናል።
አንቺ ግን የግድ እንድታናግሪኝ ነጠላ ዜማ ልቀቅ ወይስ ሽቶ ልለቅለቅ?
የፈለግከውን ተለቅለቅ።
ቆይ ግን እንዴት ነው የምታየኝ አንቺ ልጅ? እሺ እንዴት ብታየኝ
እንደሆነ ጋብሮሳ።
ነገሩሽ አይደለ? ጥሩ ጎኔን ነገሩሽ አይደለ? አይ አበሻ ወረኛ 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 መናኛ እንደው ወይን ወሬ ብለው ይነግሩሻል።
ምን ይገርማል? ከተማው በሙሉ የሚያውቀው ማንነትን።
በነገራችን ላይ ለማዘሪ አንቺን እንደማገባ ቃል ገብቼላታለሁና አገባሻለሁ።
ደፋር። በምን እርግጠኛ ነው? ቆይ ባል ቢኖረኝ?
የለሽም የለሽም፣ ባል የለሽም የለሽም፣ ባል አረጋግጫለሁ። ባል አለኝ ትያለሽ እንዴ? ባል የለሽም። ባል ቢኖርሽ ዝም ብለሽ ትንከራተሻለሽ እንደዚህ። ባል ያለው ፊት ያስታውቃል።
ስነ ስርዓት።
አይ ባል ያለው ፊት ያስታውቃል።
ማን ነው የሚንከራተት?
ለማንኛውም እኔ ጎበዝ ቆጣቢ ነኝ። ጥሩ ቆጥቤ ስለማኖርሽ ቆንጆ አድርጌ ነው ማኖርሽ። ተግባባን? እቆጥብሻለሁ ከነገርም ከነገሮችም ከምናምንም ምናምን ቆጥብ አደርግሻለሁ።
አመሰግናለሁ።
No problem፣ ምንም ችግር የለውም።
እና ታዲያ እኔ የቤቲ ጓደኛ መሆኔ በምን አወቃችሁ? ወይስ ማን ነገራችሁ?
መንገድ ለመንገድ ከመንከራተት እሾህን በሾህ ሴትን በሴት በሚለው መላ ሄደን ጓደኛዋ መሆንሽን ገመትን፣ መጣን፣ ተሳካልን።
እና ያንተ ሀብት መጠን እንዴት ነው?
እኔን ነው?
እኔን ነው?
አንተ
እንብለው። ኧረ እኔ ምንም ሀብት የለኝም።
ምን ና አይ አፍህንማ አታሹል። ወንድ ልጅ የለኝም ከሚል የለውም ቢል ይሻለዋል። ከሆነልህ ሰርተህ ካልሆነልህ ደግሞ ጓገጭ አድርገህ ይዘህ መገኘት አለብህ።
እኮ እናንተን ለማብላት።
ምንድን ነው ደግሞ ይሄ?
የወርቅ አይነት እንሰጣታለን።
ውይ ጸግሽዬ፣ እሱማ ፋሽን እኮ አለፈበት።
እና ምን እንስጣት?
ያው የ diamond ነዋ።
ይሰጣታል። ችግር የለም።
ለእሷ አታንስም መቼም።
ኧረ ምንም ችግር የለም፣ ይሰጣታል። እሺ ቻው።
Okay ይቅናችሁ።
እነ እንብላው ላጭ።
ምንድን ነው የሚሽከረከር? አንተ አትመጣም እንዴ? ምንድን ነው?
ተረጋጊ እንጂ የኔ sweet፣ እመጣለሁ። ተረጋጊ። ምነው የኔ ነገር ለመቅመስ ይሄን ያህል መቸኮልሽ?
ገላ የዋዛ እንዳይመስልሽ።
አንተ ተንቀሳቃሽ ቁም ሳጥን አይደለ እንዴ?
ዋናው ጨዋታው የኔ ቆንጆ ጨዋታ።
እስኪ እንግዲህ የምናየው ይሆናል። እኔ ደክሞኛል። አሁን በቃ ስራ ሰራው ማለት በቃ ይሄ ነው። ከዚህ በኋላ ምን አይነት ስራ ነው የሚሰራው?
የመጨረሻ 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 አይዞሽ፣ የመጨረሻ sweetie፣ የመጨረሻ።
እኔ ደክሞኛል።
እስቲ እቺን ለመሳብ እንተባበራለን አንድ ላይ። እ እ ዳይ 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 አ አ አ አሁንም ጎበዝ።
ኦህ
እቺ ቀረች።
ኦፍ፣ እኔ ደክሞኛል። በቃ አልችልም፣ ይቅር። ምን እዛ ቢቀርብኝስ?
Sweetie sweetie፣ ይሄ አያታግልሽም። ራሴ አውልቀዋለሁ። በቃ sweetie ጨረስን።
ግን እንዴት ነው? ምን አሰብሽ?
ያው
አይ
Okay።
ምን ያፈዛል? አንተ እኮ ያለህ ነገር ስለማይገባህ ነው እንጂ ከኛ የተሻለ ነገር አለ።
አረ አይደለም፣ ዝም ብሎ የሰፈሩ ሰው ቋጣሪ ነው እያለ እያወራብኝ ሁሉም ሰው ከኔ ገንዘብ ይፈልጋል። እኔ ቋጣሪ አይደለሁም።
ይኸውልህ ወጣትነት በገንዘብ አይገዛም፣ አይተመንም። ደግሞ ገንዘብም ቢሆን አለ። ያለህ ነገር የሚበቃ ስለማይመስልህ ማከማቸት፣ መሰብሰብ ዋስትና ይመስላል።
ከዛ ደግሞ እንደኛ ባለ ገንዘብ ወጣትነትን ለመግዛት ደግሞ ትዳክራለህ።
ግን እኔ በቃ የሆነው ሆኖ ተመችታችሁኛል። በጣም ነው የተመቻችሁ። ግን በቤቲ እንዳትመጡብኝ።
ለምን?
ቤቲን እኔ ለትዳር ነው የምፈልጋት።
እና እኔ ላዳር ነው የምፈልጋት ብያለሁ?
አይደለም፣ ለእናቴ እሷን እንደማገባት ቃል ገብቼላታለሁ። ስለዚህ ቤቲን አገባታለሁ፣ በእሷ አትምጡብኝ ነው የምላችሁ።
ግን እኔ ሲመስለኝ እሷንና ገንዘብ ጎን ለጎን ቢያስቀምጡልህ እሷን ዘለህ ገንዘቡን አንስተህ የምትሄድ ነው የሚመስለኝ። ሙሉ ሰው አስብ።
Sweetie አይዞሽ፣ አትፍሪ እንጂ አንቺ ገላ እኮ ነው። ይሄ ገላ ነው ብዙ ሴቶችን ያኮራው። አይዞሽ፣ ጨዋታውን አሳምርልሻለሁ። እሺ?
እስኪ እንግዲህ የምናየው ይሆናል።
እናየዋለን እናየዋለን sweetie። እና ልጆችን በሙሉ ውጭ ይልክሻቸዋል።
አዎ ሁሉም ውጭ ናቸው ያሉት።
ተልኮሽን በጥሩ ፈጸምሻል።
በሚገባ።
በሚገባ ደስ ይላል። ባልሽ በምንድን ነው የሞተው?
በቁሙ ነው የሞተው የኔ ባል።
በቁሙ ነው የሞተው።
አዎ በቁሙ ነው የሞተው።
ድብን ይበል። ኑሮም ያላሳየሽን ዓለም እኔ አሁን አሳይሽ የለም።
እስቲ እንግዲህ የምናየው ይሆናል።
Sweetie account ሽ ውስጥ ስንት ነው ያለው?
ምንድን ነው እሱ? ከተገናኘን ሶስተኛ ጊዜ ነው ይሄን ነገር ስትጠይቀኝ። አንተ ከኔ ምንድን ነው የምትፈልገው? ገንዘብ ነው ፍቅር ነው የምትፈልገው?
አረ ፍቅር ነው sweetie፣ ተረጋጊ። ፍቅር እኮ ነው የምፈልገው። ያው ግን ፍቅርም እኮ በነገሮች ሲታጀብ ደስ ይል የለ? ለዛ ብዬ እንደው ያው ሁሌ ወረፋ መጠበቁ፣ ፀሐይ ደግሞ ጥብስ ጥብስ ነው የምታሸተው። እዛው ለማላልፌ ደግሜ አንቺ ጋር መድረሱ ይደክመኛል። ገባሽ? ድካሙ። ስለዚህ ዝም ብለሽ አንድ ቺ executive 750,000 ምናምን ትሸጠው ዝም ብለሽ ቀጣል አድርጊብኝ።
ኧረ ይበቃሃል።
እውነት ሌላ አላስቸግርሽም። ይበቃል።
ጣል ላድርግብህ አንተ።
ለጊዜው
ስማ፣ አጥንት ደግሞ አንተ ብሎ አንተ ያንተ ፍቅር ነው የወጣት ፍቅር አንተ አጥንት ናውጣ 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 ብያለሁ ዛሬ።
ጨዋታው አልተጀመረ። ጨዋታው ቢጀመር ኖሮ አልጋ ውስጥ ነበረ የምትሞትብኝ። አንተ ስጋ ቅብ አጥንት እንደ ቲማቲም ነበር ፍጨቅ ማድረግ። እይ ጸጋዬ፣ እይ ጸጋዬ፣ የስራህን ይስጣት።
አንቺ ልጅ ቆይ እንዴት ነው የምታስቢው? በቃ የተሻለ ነገር አትፈልጊም?
የተሻለ ነገር ማማ ይጠላል እኮ።
የተሻለ ነገር ከፈለግሽ መጀመሪያ ይሄ ሙሉ ሰው ነው ግማሽ ሰው የምትይኝ ጎዶሎ እርግፍ አድርገሽ
አንቺ ግን ለምንድን እንደዚህ ትወዳለሽ?
አንቺ ራስሽ ምን ሆነ አይተሽ ነው እንደው እንደዚህ ውድድ ያደረግሽው? የምሬን እኮ ነው። ሴት ራሱ አይተሽዋል? በቃ እኮ ነው።
እባክሽ ለፍቅር
ዘመኑ ፍቅር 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 የሚባልበት ሳይሆን comfort zone ሽን ታይና ቼስ ከዛ ላይ ምን ተረፍሽ ማለት አይደል?
ይልቅ ስሚኝም አንድ ዶክተር ስላገኘሽ ያለኝ ምን ነው? ምን ነው የሚያስቅሽ?
ከአንድ አይደለም ከሶስት ዶክትሬት አንድ ጥሩ ሬስቶራንት ዋና ይዞ መገኘት። የምሬን እኮ ነው። ከተማ ውስጥ ሴቶች እያለ የኒውዮርክ ኑሮ የሚኖረው ለምን ይመስልሻል?
የማታመጪው ነገር የለም። ደግሞ ለምንድን ነው የምትይው?
ውሽሞቻቸው በከፈሏቸው ሱቅ በሰጧቸው ብር የኔ አለቃ ራሱ ውሽማዋን የከፈተላት ይባላል።
ወይ ኧረ ከየት ነው የምታመጪው? በእናትሽ።
እና ታዲያ ባሏን አውቀዋለሁ መናጢ ከየት አመጣ ይባላል። ምን ልትይ ነው? ማለቅ እንዳይመስልሽ።
ስማ፣ ብሬን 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 እንድትመልስልኝ ነው የምፈልገው።
ምን ሆነሻል ወይዘሮ ገነት? ተረጋጊ እንጂ።
እንዴት ብዬ ነው የምረጋጋው?
እኮ የሆንሽውን አስረጅኝ፣ ተረጋግተሽ።
ይሄ ማነው ባለፈው የሰጠኸኝ? ምንድን ነው ሰው ብለህ ይሄ እንጨት ማለቴ አጥንት ማለቴ ሰው ብለህ የሰጠኸኝ እንጨት።
ደንበኛ የሚያስከፋ ካለማ አለቀ
ፉከራማ ትችሉበታላችሁ
እኮ። ነገረኛ ልጁ ማን ነው እሱ?
እኔ ምን አውቃለሁ? ገኒ ፍቅር ስለው ፍቅር አስጨራሽ ምናምን ያለኝ እሱም ብሎ ደግሞ ፍቅር አስጨራሽ ይሄ ጥንቆራጭ
ተርቡ ነዋ።
አሃ ተርቡ ነዋ። ስም አወጣጥማ ትችሉበታላችሁ። ምን አለበት እህል በልቶ የሚያድር ሰው ብትሰጠኝ።
ኧረ እህል ይበላል። የአህያና የፈረስ መኖ ሁሉ ሳይቀር ይበላል። ብቻ እንደው ስጋ አይጠጋውም እሱ።
እሱንም አየሁትኝ እኮ ባለፈው ከስር 12 ሱሪ ከላይ 14 ልብስ ለብሶ ፓንት ሰው እንዴት ሁለት ፓንት ያደርጋል? አረ እንዲያውም የመንደሩ ልብስ መሰለኝ እንዳለ ጠራርጎ ለቃቅሞ ይዞ የመጣው። እንዲያውም ይህንንም ሸሚዝ ያየሁት ይመስለኛል።
ወይዘሮ ገነት እንከባበራ።
እንከባበራ። ባንከባበርስ ምን ልትሆን ነው?
ስራ ወይዘሮ ገነት ሲጀመር ተርቡ ስራ ይችላል። ሰውነቱን አይተሽ አይችልም ብለሽ ስላሰብሽ ነው።
አዎ ስራማ ይችላል። ባለፈው እኮ ያንን ደራርቦ የመጣውን ድሪቶ በማውለቅና በመጎተት እኮ ሰርቶ አሰርቶኝ አይቼዋለሁ። እንኳን ጨዋታውን አልጀመር ጨዋታውን ጀምሬ ቢሆን ኖሮ ይህን ጊዜ ሞቶብኝ ቂሊንጦ ወርጄ ነበር።
አሁን ይኸውልሽ በእኛ ስራ ላይ የተከፈለ ገንዘብ አይመለስም።
አየህ እሱ ያንን ሁሉ ቡትቶ በመጎተት ካደከመኝ በኋላ ስለ ገንዘብ ነበር ጨዋታው ሁሉ ስለ ብር፣ ስለ ገንዘብ፣ ስለ መኪና። ገንዘብ በጣም ትወዳላችሁ።
ይኸውልሽ ለክፉ ቀን ያስቀመጥኩት ለአስተማማኝ ደንበኛ ይሆነኛል ያልኩት ሰው
ወረቀት አምጥተህ በአይኔ አሳየኝ። አምጣና ነው። አዎ አምጣና አሳየኝ የምፈልገው ደግሞ ብር ከፍዬ ማንም መቀለጃ ነው እንዴ?
እንግባ።
እሺ ልጫንሽ አልፈልግም። ከሱ ጋር ግን በእርግጠኝነት ጥሩ ህይወት አይኖርም።
እንደዛ ብለህ መደምደም እንኳን ትንሽ ይከብዳል።
ሙሉ ሰው እንኳን አንቺን ሊያኖር ለራሱ መኖር አይችልም። ገንዘብ ማውጣት አይወድም። ገንዘብ ከሚያወጣ ነፍሱ ቢወጣ ይመርጣል።
እኔ ግን የሆነ የሆነ ለውጥ አይቼበታለሁ።
Okay፣ ምርጫው ያንቺ ነው። እኔ ግን ያለኝን በሙሉ ልሰጥሽ ዝግጁ ነኝ።
አመሰግናለሁ። በቃ እናንተ ተመለሱ።
እኔ ግን ይሄ ነገር አላማረኝም።
ወጣት አይደለ?
ፍቅር ሊይዘኝ ነው መሰለኝ።
እልህ ነው፣ እልህ ነው፣ ለማበድ ነው እንደ የመጣ ነው።
ፍቅር ነው፣ ፍቅር ነው።
በትክክል ተመልሷል።
አጋጣሚ ሆኖ በድንገት ፍቅር ደረሰብኝ። ባላየው ይሻለኝ ነበረ ምነው በቀረብኝ።
ያው እንግዲህ ይሄን ይመስላል።
አይ ሰውነት፣ አይ ገላ ደስ ትላለህ። እንዴት ነው ወንድነትህን ማየት ትችላለህ?
ደንበኛ ትሆኝኛለሽ ብዬ ነው ይሄን የመሰለ ሰው የሰጠሁሽ።
አንተ ዝም በል። ባለፈውም እንደዚህ ቀበጣጣክ ነው የዛ የእንሽላሊት መጫወቻ ያደረገኝ። እሱን ነው የማናገረው።
እሱ እንዴት ይናገራል? መናገር አይችልማ።
ፈጣሪ፣ የምልክት ቋንቋ ላይ ደረስኩ። እንዴት ልንግባባ ነው ታዲያ? ምን ያስቃል?
ወይዘሮ ገነት ማየት ባይችል፣ መስማት ባይችል፣ መናገር ባይችል፣ ዋናው እኮ የተፈጥሮ ጸጋ ነው።
ጥሩ።
ኧረ በቃኝ። አሁንስ ተናገር።
ምን አንተ
ወይዘሮ ገነት ስራችን እንግዲህ ይሄ ነው። ምክንያቱም ትንሽ ዘና ያለሽ ብለን ነው።
አንተ አልተቻልክም። ይህን ቢሮ ከቀየርክ በኋላ እኮ በቃ የሚችል ጠፍቷል።
ደንበኛ ትሆኛለሽ ብለን ነው።
በጣም ጥሩ።
እሺ።
10 ሰዓት ላይ እንገናኛለን። ሆቴል እንድትመጣ ማርፈድ አይቻልም።
ወጣ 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 ወጣ። በል አንተ እንግዲህ ውጣና ልብስህን ቀያይር።
ፊልሞች ላይ የሚጨመሩ classical ድምጾች ይረብሾታል? እንግዲያውስ ትክክለኛውን በሲኒማ የታየውንና የድምፅ ጥራት ያለውን የፊልሙን ቅጂ sodere.com ላይ ይመልከቱ። በሶደሬ ድረገጽ የሚለቀቁ ፊልሞች classical የማይጨመርባቸው፣ የድምፅና ምስል ጥራታቸውም ከፍተኛ ነው።
አንተ እኮ ነው። ተነስ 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 ተነስ። እኔ እዚያ ሰው ሱቅ አሞቃለሁ፣ አንተ እዚህ ተጋድመህልኛል አይደል?
እኔም እኮ ሌሊቱን ሙሉ ስጽፍ ነው ያደርኩት።
መቼ ነው ግን ይሄ ወረቀት ወደ ብር ተቀይሮ የማየው? መቼ ነው ህይወታችን ላይ ለውጥ የሚያመጣው? መቼ ነው ህይወታችን የሚቀይረው?
ቆይ እኔ የምለው ምንድን ነው ፍላጎትሽ?
ብር ብር የሚያስገኝ ነገር ሰርተህ ግባ።
ብር እኮ ለመኖራችን ዋስትና አይደለም።
እና ይሄ የአንተ ድርሰት ነው ዋስትናችን? ንገረኝ።
የሚገርመው ነገር ምን እንደው ታውቂያለሽ? ብር ያላቸው ሰዎች ራሱ ይደባበራሉ።
አየህ፣ ተምታቶብሃል ማለት ነው። ብር ያላቸው ሰዎች ቢደባበሩም በውስጣቸው የማይታይ መከባበር አለ። እንደኔና እናንተን ግን ምንም በሌለበት ውስጥ ምንም የለም፣ ዜሮ።
ቢኖረኝ ኖሮ ግን እንዴት ትናገሪ ነበር?
ቢኖር ኖሮማ
ውዴ፣ ሆዴ፣ የኔ ጌታ።
ወይ የኔ ፍቅር።
ቢኖር ኖሮ ነው ያልኩት።
ለነገሩ ልክ ነሽ። ትንሽ ትንሽ ቀን ብቻ ታገሽ።
አንተ ልጅ ግን ምንም ምንም አይሰለችም?
ምን?
እንዴ የምትወደውን ሰው ተስፋ እያበላ ማኖር።
ይኸውልሽ፣ አንዴ አጎቴ ላከልኝ ገንዘብ ከእጄ ግባ እንጂ ይሄ ድርሰት ወደ ፊልምነት ይቀየር። ይሄ መጽሐፎችም ሁሉ ይታተማል። ከዛ ምን አለበኝ በፊልሙ ላይ ራሱ መተወን ይቀር።
ያኔማ የምስክር መጽሐፍ በንባብ አንደኛ፣ በሽያጭ 10ኛ እትም ላይ ደርሷል። ፊልሙም ቢሆን በየሲኒማ ቤቱ ሰውን እያጋፋ ነው። ኧረ እንደውም አደጋ ደርሷል ይባላል። ታዲያ ይሄ ሁለገብ አርቲስት የትወና ብቃቱንም አሳይቶናል የተባለ በሬዲዮ ላይ፣ በቲቪው ላይ ምስክር፣ በጋዜጣና በየመጽሔቱ ላይ ምስክር ምስክር።
አዎ የኔ ፍቅር፣ ያኔ ጋዜጠኞች ካሜራቸውን ይዘው ብልጭ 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 ሲያደርጉ እኔ ደግሞ አንቺን ከጎኔ ይዤ በቀዩ ምንጣፍ ላይ ስንሄድ የመድረኩ ጠርዝ ላይ ቆመና ለዛሬ እዚህ መድረሴ ብርታቴ፣ ጉልበቴ፣ ህይወቴ እሷ ደግሞ ጥበብ ማለት
ተው ተው፣ ጥበብ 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 እያልክ ህይወቴ ጠበበብኝ፣ ኑሮዬ ጠበበብኝ፣ ኪሴ ጠበበብኝ። ይቅርታ አድርግልኝና የአንተ ጭንቅላትን ጥብን ያለ።
ትንሽ ትንሽ ቀን ብቻ ታገሽ።
ምን?
ትንሽ ቀን፣ ትንሽ ቀን።
ትሰማኛለህ? ሌሊቱንም ጨምሬልሃለሁ።
ምን?
ሌሊቱንም ጨምሬልሃለሁ።
የሆነ ቦታ ሄደን ጥብስ ፍርፍር፣ ክትፎ ነገር ብንበላ እና ጁስ ብጠጣ ደስ ይለኛል።
ፍርፍር፣ ክትፎ፣ ጁስ ብቻሽን ትጨርሺዋለሽ ወይስ?
አዎ ጨርሰዋለሁ። ማልጨርሰውማ አላዝም። ከተረፈኝ take away አደርገዋለሁ።
እኔ ግን እርሻ መጀመር አለብኝ ማለት ነው።
ያዋጣሃል።
እውነት? ትንሽ ለነገሩ ላንቺ ከሆነ ችግር የለውም።
አይደለ?
ቆይ ምን ምን ቁጥርጥር ያደርጓል ገንዘብ አለች የፈለግሽው እንዴ ዘይ። እሺ።
እንሂዳ ታዲያ። አሁን ነው እርቦኛል በጣም።
ነይ እንብላ።
ብሩ ካለ የአውሮፓ ኑሮ እዚህ መኖር እንችላለን። ዋናው ቅመሟ ነች። ቅመሟ። ወይዘሮ ገነት ወይዘሮ ሲኦል ነው የሆኑብኝ። አልበዛም?
አዎ በጣም በዛ።
ይህን ያህል ዓመት ባልሽን ችሎሽ ነው።
አንተ ግን ምን አይነት ሰው ነህ ለእኔ የምትሰጠኝ?
ቆይ ደግሞ የምን አደረገ?
እንዴ? በመጀመሪያ ገና እንደጀመረ እንዴ warm up እንዲህ ነው። አቦካኝ እኮ አቦካኝ። እንዴ ማቀፍስ እንዲህ ነው። ጭምድድ አድርገኝ እኮ ጭምድድ አድርጎ ሊገለኝ ፈጣሪ እኮ ነው ያተረፈኝ። እኔ ሆኜ ነው ግትር አድርጌው ሩጫ አምልጬ የመጣሁት።
ወይዘሮ ገነት በጣም በዛ።
ምንድን ነው የበዛው?
የሰጠውሽን ሁሉ ሰበብ እየፈለግሽ እየተውሻቸው ነዋ። እንግዲህ ህጉን ተላልፌ ለአንቺ በልክሽ አሰርቼ ግጥም እንዲላደርግልሽ
ከቻልክ በልኬ በልኬ ግጥም የሚል ሰው አገናኘኝ።
ግጥም የሚል ትላለች እንዴ?
አዎ መቼም ድስት ግጣሙን አያጣም።
ግጥም የሚል ቢኖርማ ባልሽም ወደ ሌላ ባልሄደ፣ አንቺም ወደዚህ ባልመጣሽ። ዓለም ላይ ተቻችሎ መኖር ነው እንጂ ግጥም የሚል ነገር የለም። አለመኖሩንም እንወደዋለን። ምክንያቱም ስራችን ነው።
እንዴ sweetie sweetie sweetie።
ድሮም እኮ አውቅ ነበር እኔም ፈልገሽ እንደምትመጪ፣ እኔም ባለማግኘትሽ እንደሚቆጭሽ እኮ አውቅ ነበር sweetie።
አዎ አሁን አንተን በማየት ይቆጨኝ እንደውም።
Sweetie መሪ አየር ወለድምታች ወርደን እና መሬት ላይ እንደ ትልቅ ሰው
ምንም የምናወራው ነገር የለም።
Sweetie ለአንቺ ማስጠቀም ለልጆች ይጠቅማል።
ኖረህም አንተ አጠቅም የማትረቡ።
አይዞህ አይዞህ ተርጉዬ እክስሃለሁ ወንድሜ አይዞህ። እሷ የባለገችበት የወሰለተችበት ቪዲዮ በሙሉ እጅ ላይ ነው ያለው። አይዞህ እክስሃለሁ።
ማነህ?
ደልዬ ደሉካ ተይ ወደዛ።
ወዬ
ማን መሰለህ? ተርቦ እኮ ነኝ። እኔ ልትሸውደኝ ትፈልጋለህ?
እኔ ልሞት ወንድሜ ክሳለሁ። እያንዳንዱን ፋይሏን ለባሏ አጋልጥሻለሁ በማለት ገንዘብ እንቀበላለን። ያኔ ክሳለሁ።
ማን ነው?
እንዴ ፍቅር፣ እዚህ ቤት ውስጥ ከኔና ከአንቺ ውጪ ማን አለ?
እሺ ምንድን ነው?
ማለት መግባት ፈልጌ ነበር።
ለምን?
ብዙ ቀን እኮ ሆነኝ።
ምኑ?
እሱ ጋር ከተኛው።
አሃ አልጋውን አፈቀ?
አዎ የኔ ፍቅር።
ችግር የለውም። እሱ ጋር ስትጽፍ እደርና ጠዋት ስነሳለህ መተህ ትጋደምበታለህ።
አረ ችግር የለም፣ እሱ ጋር ሆኜ መጻፍ እችላለሁ።
የት አልጋ ላይ?
አዎ የኔ ፍቅር።
አይ አልጋ ጥሩ አይደለም፣ ሀሳብህን ያዛባብሃል።
እሺ አንዴ ክፈችልኝ።
ተነጋገርን አይደል እንዴ?
አረ ልገባ አይደለም፣ ላናግርሽ ፈልጌ ነው።
ቀጥል፣ ይሰማኛል።
ክፈችና አናግሬሽ ወደ ስራ እመለሳለሁ።
አይን አይኔን እያየ ማውራት ፈልገህ ነው?
አዎ የኔ ፍቅር።
እሺ ነገር ባይን ይገባል ይባላል። የሚረባ ወሬ ባይኖርህም ልስማህ። ምንድን ነው?
ይኸውልሽ የኔ ፍቅር፣ አሁን የጻፍኩት ድርሰት ላይ ሁለት የሚገርሙ character ኦች አሉ።
ምን አይነት?
በአካባቢው፣ በማህበረሰቡ፣ በጓደኞቻቸው በጣም የሚቀናባቸው።
በምን አይነት?
የሚገርምሽ ነገር ምንም የሌላቸው ድሃዎች ናቸው፣ ግን የሚገርም ፍቅር አላቸው። ደስ አይሉ?
በጣም።
እኮ እሱን ልነግርሽ ነበር። እንደምትወጃቸው በጣም ነው የምትወጃቸው።
ይሄ አንተ ድርሰት ውስጥ ነው። በጋዱ ዓለም ይሄ አንተ ቅዠት አይሰራም። የለም።
እኔ ግን ይኸውልሽ ካገባሁሽ በኋላ ቦርጭ የሚባል እንዲኖርሽ አልፈልግም። ካወጣሽም እመጣዋለሁ እንደ ኤሊኮ።
ያንተስ ቦርጭ?
እኔ ማሳገባሽ ይቀንሳል። እኛ እኮ ስናገባችሁ ይቀንሳል፣ የእናንተ ደግሞ ቦርጭ ይጨምራል።
ትዳር ቦርጭ ይቀንሳል
እንዴ? ምንም የማይቀንሰው ነገር አለ? እንኳን ቦርጭ ራዕይ ይቀንሳል። እናንተ ይሁን ግን እማዬ ደወለች። እማዬ።
ወይዬ ልጄ እንዴት ነህ?
አለሁልሽ እማዬ፣ እንዴት ነሽ?
ደህና ነኝ እግዚአብሔር ይመስገን። ምን ላይ ደረስክ?
ይኸው በቃ እማዬ እጄ ላይ ገብታለች፣ እጄ ላይ ገብታለች። ሁሉ ነገር አልቋል።
እውነት? እሰይ እሰይ እሰይ! እመቤቴ ማርያም ምን ይሳንሻል? እስኪ አስተዋውቀኝ።
እሺ እሺ እማዬ እንኪ አውሪያት። ችግር የለም።
Hello ልጄ እንዴት ነሽ የኔ ቆንጆ?
እግዚአብሔር ይመስገን ሰላም ነው እርሶ?
ደህና ነኝ። እንዴት ነሽ? ጸነሽ? ወንድ ነው ሴት?
ኧረ mother ገና እኮ ነው።
ምኑ ነው ገና?
እማዬ።
ወይዬ ሙሉ ሰው።
ኧረ በቃ ይኸው ጸሎትሽ ሰምሯል። እሺ
እንግዲህ መጥቼ እስካያት።
እማዬ አትያት፣ አንቺ በቡዳ ትበይብኛለሽ።
ኧረ ጭራሽ
እኔ ይኸው እያየኋት ነው በደንብ እማዬ። የመጨረሻ የምታምር አወለድ የሆነች ልጅ አወለድ
ብላት። መቼም አንተ ከሆድ አትወጣ።
በቃ ይዞ መሄድ ነው። ገብታለች። በቃ በጣም ደስ ይላል። በጣም እግዚአብሔር የአንቺ ጸሎት ሰራ ሰራ ሰራ።
ይሁን ተመስገን። እሰይ በል ደህና ሁን ልጄ።
አንቺ ልጅ አንቺም research ጀመርሽ እንዴ?
አያቴ የምን research ነው?
የምልክልሽን ገንዘብ ሻሞ እያልሽ ትበትኚዋለሽ ወይስ ትጠቀሚበታለሽ?
አንተ የምትልክልኝ ነው ለሻሙ የሚሆነው አያቴ። ያው እዚህ የጓደኞቼ ቤተሰቦች የሚልኩላቸውን ብታይ የልጅ ልጄን ጎድቻታለሁ ብለህ በሀዘን ኩርምት ነበር የምትለው።
እነሱ ናቸው ያበላሹሽ።
ኧረ አያቴ እንዴ እነሱ እኮ ለምግብ ለብቻ፣ ለትምህርት ወጪ ለብቻ፣ ኧረ እንደውም ለጭሰት ሁላ ለብቻ ነው የሚላክላቸው። ባይገርም አያቴ እኔ እንደውም በጣም ባይተዋርነት ይሰማኛል።
ግን አንቺ ልጅ እኔ የሆነ ሱስ ውስጥ የገባች ይመስለኛል።
ሱስ ሶስት ብርቅ ነው እንዴ? ይኸውልህ አያቴ አንድና ሁለት ሱስ ሆኖ ያውቃል።
ከዚህም ሌላ አለ። ስሜ ከትናንትና ወዲያ የላኩልሽን ገንዘብ እየቆጠብሽ ተጠቀሚ።
እንዴ አያቴ እኔ ምንም ገንዘብ የለኝም። Hello hello።
እኔ እኮ ምኑን አይተሽው እንደወደድሽው አላውቅም። የሆነ አመዳም የምሬን እኮ ነው። ምግብ እንኳን እኮ ያለ ዘይት ነው የሚበላው።
ያለ ዘይት በልቶ ነው ቦርጭ ያወጣው።
ውይ የቦርጩን ነገርማ ተይው በእናትሽ፣ እድሜ ለድራፍት።
እኔ ግን የሆነ ለውጥ አይቼበታለሁ።
ይሄ ቆይ የምር ሙሉ ሰው ይወደኛል ብለሽ ነው የምታስቢው?
በቃ ምን መሰለሽ የሆነ በቃ ላንቺ ከሆነ ላንቺ ከሆነ እያለ የሚያደርገው ነገር በቃ የሆነ ሰው ሰው ይሸታል።
እኔ ግን ጸግሽን ባትቀልጅበት ጥሩ ነው።
ጸግሽ ምን አድርገዋለሁ?
ምን ታደርጊዋለሽ አልኩኝ። ይወድሻል፣ ትወጂዋለሽ፣ ተንደላቅሽ ትኖሪያለሽ። ለእኛም ተረፍሽ ማለት አይደል? ቆይ ለምን እንደዚህ አናደርግም? ከሁለቱ አንዱ የተሻለ ስጦታ የሰጠሽ አብልጦ ይወድሻል ማለት ነው። በዚህ ለምን አንለያቸው?
አንቺ እንዴት ነው የምታስቢው? ይሄ ማረጋገጫ ይሆናል?
በደንብ ይሆናል እንጂ። ይኸውልሽ ለንብረቱ አድልቶ ዝቅተኛዋን ስጦታ የሰጠሽ እሱ አይወድሽም ማለት ነው። ንብረቱን ደግሞ ትቶ የውዱን ውድ የሰጠሽ ደግሞ እሱ ይወድሻል ማለት ነው።
እኔ ግን ይሄ ማረጋገጫ አይመስለኝም።
እና ምንድነው ማረጋገጫው ነው? ሁለቱንም ነው የፈለግሽው ቤቲ?
እስቲ እሺ ይሁንልሽ
እኮ ከተስማማሽ፣ አዎ እንደዛ ብናደርግ አሪፍ ነው።
አንቺ እኔን ታገነትልኛለሽ?
አዲስ ላፕቶፕ ነው እንዴ ሰጠው?
ደስ ይበልሽ። አገር ከሀገር ታሻሽጣለህ ተብዬ ተስፋ የጣለብኝ ሰው ነበር። አንቺ በተልካሻ PC ስሜን አጨቀየሽው።
የምትጠቀምበትን አይደል እንዴ ሰጠው?
እሱን አላቅልሽም
እንዴ አይተህ አይደል እንዴ ወሰድከው?
እና ከፈታ አድርጌ PC መሆኑን አይቼው ወሰድኩት። እንደ አንቺ cover ያምራል፣ እኔን ግን ያስበላኝ ውስጡ ነው።
አረ እንደውም አላቅልም። እሺ
አላቅልም?
አዎ የራስ ጉዳይ።
ይሄንን መላ ካላመጣኝ በትምህርትሽ ፍሬሽ ሻንጣሽን እየጎተሽ ትሄጃታለሽ።
ምን ልታመጣ?
የእቃው ባሉ ከነገሌ ናቸው። እኔ ምንም አያገባኝም። ከመሀል ድልድይ በኝ እኔ አቀባብላለሁ። ለእነሱ ገንርልሻለሁ።
አንተ እኔን ከነገኔ ጋር ነካካኝ።
አትደንግጪ፣ መላውን ብቻ ዱብ አድርጊ፣ ሁሉ ነገር fix ይሆናል።
አይ ሳሪ፣ እንዴት ነሽ?
ጸግሽዬ እንዴት ነህ?
አለሁ።
ሰላም ነው?
ሰላም ነሽ?
አለን።
ስራ ቆንጆ ነው።
ቆንጆ ነው፣ እግዚአብሔር ይመስገን።
እሺ፣ እንዴት አደረግሽልኝ?
አንተ ብቻ የማላረግልሽ ነገር የለኝም በላት።
እሱን ለኔ ተይው።
ለእኔ ተይውም አይደለም፣ እኔና እሷ እኮ ያወራነው ነገር ስላለ ነው።
ምን አወራችሁ?
ከሁለቱ አንዱ የምለየው በሚሰጡኝ ስጦታ ነው። የተሻለ ስጦታ የሰጠኝ የተሻለ ክብርና ፍቅር አለው ማለት ነው። በዚህ ነው የምለያቸው ብላለች። አንተ ደግሞ የተሻልክ ነህ። ቀድመ መገኘት ብቻ።
ለአንቺ ውለታ ምን እንደማደርግ ግራ ነው የገባኝ።
ያው ትንሽ ካረኩልኝ ነገር አንጻር ባይመጣጠንም ትንሽ ግሮሰሪ ብትከፍትልኝ ደስ ይለኛል።
ትንሽ ነው ለአንቺ ውለታ እጄ ትግባ እንጂ እውነቴን ነው የምልሽ፣ አንድ ትልቅ ሞል ወይም አፓርትመንት ላይ አንድ floor ሙሉ ቡቲክ ሆኖ አንዱን የሽቶ፣ አንዱን የፀጉር፣ አንዱን የምን እያልሽ እንድጠቀምበት አደርጋለሁ።
የምር ነው ጸግሽዬ?
ልትወድቂ ነው እንዴ?
እንዴት ነው የማደርገው?
Company ብከፍትልሽ ልትሞቺ ነው?
አንተ እኮ ታደርገዋለህ።
አደርገዋለሁ።
ወንድ ማለት አንተ ተጸግሽ።
በቃ ቻው ቻው።
ቻው
ትበያለሽ።
ብታይ ሳልነግርሽ ማታ እንዴት ደስ ብሎኝ እንዳደርኩኝ።
በቃ እንዲሁ ወንዶችን ስናስከትል ነው ያደርነው። በቃ እንዲሁ ከበርታቻ ስንል ማለት ነው። እና ይኸውልሽ ከአሁን በኋላ ገንዘብ ፈልገን እነሱ መከተል ሳይሆን ማስከተል ነው ያለብን። ሰማሽኝ አይደል? ሰምተሽኛል አይደል? አንቺ ምንድን ነው የሚዘጋሽ? እያወራሁሽ እኮ ነው።
በእናትሽ አትጨቅጭቂኝ እንዴ! እኔ ለራሴ ስንት ነገር ጨንቆኛል።
ቆይ አያትሽ ገንዘብ አልካል እንዴ?
ምን እሱ ብቻ ሺሻ ቤት፣ ግሮሰሪ፣ በዛ ላይ የነገን የላፕቶፕ ብር በጣም ጥቂት ቀን የሰጡ ይሄ ሁሉ እዳ በዳ ሆኛለሁ እኮ። አንቺ ማስከተል ምናምን ትይብኛለሽ።
እና አያትሽን አትጠይቂያቸው?
እሱ ልኮ ልኮ በቃ መሮታል። ያለሽን አብቃቅተሽ ተጠቀሚ ብሎ ይኸው ስደውልለት ስደውልለት እንኳን አያነሳልኝም።
ባለፈው የነገርኩሽ መላ ተጠቀሚበት።
የትኛውን?
የትኛውን ትያለሽ? ባላወቀ እንዲሁም ያ ደላላ ሀብታም ያገናኝሻል አልኩሽ።
እሺ አገናኝቶንስ?
በቃ ታጫውቺውና ገንዘብሽን ይዘሽ ከች ነው። ከዛ ሳትይኝ በቃ አያቴ የለም ጓደኛ የለም ምናምንቴ የለም ከራስሽ አልፈሽ ለሌላውም ትተርፊያለሽ።
ግራ ያጋባል። እውነት ግራ ግራ ነው የገባኝ።
ጥሩ ዘዴ አይደለም። ደውልለት።
እሺ በቃ ደውይለት።
የምርሽ የኔ ቆንጆ thank you።
ደውይለት። እንዴ አንቺ ምን ሆነሽ ነው? ዝም ብለሽ ነው እንደሚለቀልቅ?
ደግሞ የትም ቦታ ነው ሊጠራሽ የሚችለው።
ምን ነው ከሀገር ውጭ በሆነ?
ሲያምርሽ ይቅር። እንደዛ ቢሆን ኖሮማ
አንተ ግን እስከዚህ እድሜ ድረስ እንዴት?
አትጨርሺው። እኔ የወጣት ስሜት ባለቤት ነኝ። Man is as old as he feels። ይሄ ሙሉ ሰው ነው ጎደሎ ስሜት አልባ ነው።
ከአንተ አይሻልም?
በምን በቦርጭ ከሆነ እሺ። በተረፈ ግን በማፍቀርም ይሁን ፍቅር በመስራት አስከነደዋለሁ።
ምርጫሽን አስተካክል።
ህይወት ምርጫ ነው። አስቢበት።
እሺ ራፐሮቹ ቺኮቹ በየክፍሎቻችሁ ስለተቀመጡ መግባት ብቻ። መኪናው ጎማው ስለተበላሸ እንደዚህ ተንፍሷል።
ምን ሆኖ ተበላሽ?
ለዛ ነው።
በቃ
ነው walk እናድርግ።
Walk እናደርጋለን።
በሚል እሺ፣ አይዟችሁ።
በቃ ቀላል። እሺ፣ እሺ። አንተ አትሄድም?
እኔ እዚሁ ነው ያለው ቤቱን ለማልቀየር።
እሺ፣ እሺ።
አይዟችሁ። እሺ፣ ምንም ነገር ቢመጣ ደውሉልኝ፣ ድምፅ እንዳታሰሙ።
Okay። ኧረ ችግር የለም።
እሺ፣ እሺ፣ እሺ።
ቆንጆ ነበር አይደል? በጣም በደንብ እኮ ይጥቀማቸው። በቃ አያስፈልገንም። ሰው ተው፣ ይጥቀማቸው፣ አያስፈልገንም።
በቃ እሺ፣ እሺ።
ይልቅ ይኸውልህ እቺን ያዝ፣ ህይወት መጠበቅ እቺን ያዝ። በቃ እንሂድ።
Okay፣ ለህይወት መጠበቂያ።
እንዴ ኮንዶም። ለማንኛውም ለዛ ገብሮ ይሆነዋል። አንዳንድ
ሙሌ አምጥተኗል።
አመታችሁት?
መጀመሪያ ብሩና
ብሩ ብዙ ነው፣ ችግር የለውም። ተረጋጉ። ቆይ ልትሞቱ ነው እንዴ?
ይመችህ።
በቃ ሂዱ። ዝጓት፣ ዝጓት፣ ሂዱ።
ወይኔ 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 ወይኔ! እንደዚህ ጮፉብኝ። ወይኔ እነዚህ ቅሌታም ሽማግሌዎች ጸሎት በማድረጊያቸው ጊዜ ኮንዶም ይዘው ይዞራሉ። ሻንጣ ሙሉ ኮንዶም። ይህ ቀቅዬ ካላበላኋቸው የሰው አይደለም። መረቁን ነው የማጠጣቸው።
Action.
የኢትዮጵያ ፊልሞች ተሰርተው ሲያልቁ በቅድሚያ ከ2 እስከ 3 ወር ያህል ጊዜ በሲኒማ ይታያሉ። የሲኒማ እይታቸውን ሲጨርሱ sodere.com ላይ በክፍያ ከ4 ወር እስከ 6 ወር ይታያሉ። የሶደሬ እይታቸውን ሲጨርሱ በዩቲዩብ ይለቀቃሉ።
እንዴ ውጪ
ምን አደረግ?
ውጪ!
ገና ሳንጀምር አልፈልግም። እኔ ግን ገንዘብ ያስፈልገኛል።
ሰጥሻለሁ። ቶሎ እሷን ይዘሽ ውልቅ በይ። ሂጂ ቶሎ ውጪ። ወይ እሸቱ፣ ወይ ወንድሜ፣ ምን ብዬ ነው የምናገረው? የልጅ ልጅ ስትባልግ ወንድሜ ወንድሜ ወይ አለማወቅ። የኔዋስ የት ከማጋር ነች? ወይ ቅሌት፣ ወይ ቅሌት፣ ወይ ቅሌት፣ ወይ
እባካችሁ እኔ ምንም አልሆነልኝም። ዋናው አቋጥራለች መሰለኝ።
እኔም ሰበብ ማብዛት እንዳይሆንብኝ ነው እንጂ አልተሳካልኝም።
በእናታችሁ ባካችሁ ወደ ቤታችን እንመለስ።
ምን ማለት ነው? ከእሷ ጋር ቀጠሮ አለ አይደል? ወደ እሷ ጋር እንሄዳለን።
አዎ እየጠበቀችን እኮ ነው። ይሄኔ ያ ሙሉ ሰው ነው ጎዶሎ ቀድሞ በጠዋት ሄዶ እየጠበቃት ይሆናል።
እኔ በጣም ተሰምቶኛል፣ እውነቴን ነው። እና በጣም ታምሜያለሁ።
እንዴ ምን ቸገረ? ብሩን ያወጣሁት እኔ እ? ያኛው ብር እየተቀበለ ይሸኛል፣ አንተ ብር እየሰጠህ ታባርራለህ።
ያጋጠመኝ ነገር ከአእምሮዬ በላይ ነው።
ምንድን ነው ተናገር።
የእሸቱ የልጅ ልጅ።
አላበዛችሁትም? ምንድን ነው ከእኔ የምትደብቁት ነገር አለ?
ኧረ ምንም ካንተ የደበቅነው ነገር
ልጅቷ እየጠበቀችን ነው። እንሂድ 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 እንሂድ።
Hello ገነት፣ አላወቅሽኝም እንዴ?
አቤት። አላወቅኩም። አልበል
የነፍስሽ ጌታ ነኝ።
የነፍስሽ ጌታ? አንተ የነፍስሽ ጌታ ካልከኝ ነፍስ አባቴ ምን ይበሉ?
ከእኔ ጋር ምን እንዳለ ብታውቂ፣ አዎ አንተ የነፍሴ ጌታ ነህ ትይ ነበር።
ደላላው የኔ የነፍሴ ጌታ ፈጣሪ ነው። ከዚህ በኋላ ምንም አይነት ወንድ አልፈልግም። እሺ።
እንዴ የከዚህ ቀደሙስ?
እማ በቃ ሞከርኩኝ፣ አልሆነም። አሁን ደግሞ አበቃ፣ አልፈልግም።
ሌላ አገኘሽ እንዴ?
ምን አገባ? ልዘጋው ነው።
ምን አበሳጨሽ? እስከ ዛሬ ስትሰሪያቸው የነበሩት ስራዎች በሙሉ በቪዲዮ እጀጋ ነው።
ስራ አጥተህ አልመሰለኝ ብላው።
ቤትሽን አውቀዋለሁ፣ ባልሽን አውቀዋለሁ። መጥቼ ካሳየሁት ምን ሊፈጠር እንደሚችል እኔ ራሱ ማሰብ አልፈልግም።
ደልዬ እኔ ጌታ ስንት ብር ልስጥ እንድል ነው የምትፈልገው? አንተ አጋሰስ አታስበው፣ እንዳታስበው። ሁለተኛ ደግሞ እዚህ ስልክ ላይ እንዳትደውል።
ኧረ ጥጋብ! ትዳርሽን ነው የምበታትነው። አንቺ ማትረቢ አሮጊት፣ ይኸውልሽ ቤትሽን አናትሽ ላይ ነው የምደፋው። ወይኔ ጀልዬ።
ምንድን ነው? እሷ ሳትጠራ መጣች። ደግሞ ሰውን ተከትሎ መጥቶ መብላት አልቀረም እንዲያውንስ።
ከአንተ ተርፎ ሰው ልትጋብዝ ዳቦ ላይ ስኳር ነስንሰህ ውሃ ረሰህ እንደምትበላ የማናውቅብህ እንዳይመስልህ። የሆንክ ወፍራም ድሃ።
እንኳን ሰው ልታበላ ለራስህ ጠግበህ ታውቃለህ? የእህል ጎተራ።
እኔ እንደ ድሮ አይደለሁም። አሁን ሁሉን ነገር ትቼ ተሻሽያለሁ።
ለመሆኑ እሺ፣ በትክክል ትወዳታለህ?
በጣም ነው የምወዳት።
እንግዲያው እሷም ትወድሃለች። እኛ ተነጋግረን ይሄን የአልማዝ ቀለበት ላንተ ገዝቼ ተጋቡ፣ በፍቅር አኑራት። ወዲህን አትውሉ። ያው እንደ ልማድሽ ከባንክ ገንዘብ አውጥተሽ ጨረስክ ብለሽ ልትጮሂ ነው አይደል?
ተሳስተሃል ጸግሽዬ። አሁን እንኳን የደወልኩልህ በጣም ስለናፈከኝ ነው።
እውነትሽን ነው ገኒ?
ገንዘቡ ከኔና ካንተ በኋላ አይደል እንዴ የመጣው? ያጎደልኩብህን አሟላለሁ ጸግሽ። ሁሉም ነገር በጊዜውና በቦታው ሲሆን ነው የሚያምረው። እኔም ያየሁትን አይቻለሁና ቶሎ ና።
የምርሽን ነው?
አዎ ጸግሽዬ፣ ክፍተቱ ደካማ ጎኔን እንዳይረድቶኛል። በብዙ ድካምና ዘመናት የገነባነው ትዳር እንደዚሁ እንደ ዘበት እንዲፈርስ አልፈቅድም።
ለዛማ ከሆነ እንደ ስምሽ እውነትም ገነት ሆንሽልኝ ማለት እኮ ነው።
በሚገባ ጸግሽ፣ ቶሎ ናልኝ፣ ናፍቀኸኛል።
እንዴ መጣሁ። ኧረ መጣሁ። እሺ ምን አገኘሁ?
ጋሽ አትጨነቅ፣ ቦርሳው እኔ ጋር ነው ያለው።
ቶ አያስፈልግም። እውነት ወደ ዋናው ጣቢያ መመለሳችን ለልጅ ዳይፐር መግዣ መያዣ ይሆናል። እሺ ዛሬ በጣም ነው ደስ ያለኝ።
አሁን ራሴ በጣም ነው ደስ ያለኝ። ይህን ጊዜ በጣም ስናፍቀው ነበረ። አሁን ተመልሰህ ትሄዳለህ እንዴ?
ብሄድም ችግር የለውም እመለሳለሁ።
Hello።
እሺ ጨዋ መሳም ቤት ሰምተሻል?
ምን አልክ?
እባክሽ አንቺ ግን ምን አይነት ማታፍሪ ሴት ነሽ? በጌታ የምፈልገውንማ በደንብ ታውቂያለሽ።
ምን ፈልገህ ነው?
ገንዘቤን እንድታቀብኝ እፈልጋለሁ።
አሁን አልችልም።
ምንድን ነው?
እንዳትዘጊው እንዳትዘጊው እያየሁሽ ነው። ከባልሽ ጋር ጥሩ ጊዜ ታሳልፊያለሽ አይደል? ጨዋ ጨዋ ያጫውትሻል። ይኸውልሽ የአንቺን ብልግና የያዘ ቪዲዮ እጄ ላይ እንዳለ እንዳትረሽ።
ማነው እሱ?
እየተከታተልከኝ ነው እንዴ?
በደንብ እከታተልሻለሁ። ምክንያቱም ከአንቺ ጋር ገንዘብ አለኝ። አሁን ገንዘቤን ታመጫለሽ ወይስ አታመጭም?
አሁን አልችልም። አሁን ኧረ ቆይ ጸግሽ።
Hello፣
ምን ነው ሰውየው?
የሚስትን ጉድ ለማየት በጣም ቸኮልክ።
ጸግሽ፣ ምንም ነገር ቢል እንዳታምነው። በእውነት ምንም የተፈጠረ ነገር የለም። ምንም ነገር እንዳታምነው።
እሺ፣ እንድትነግረኝ እፈልጋለሁ። የት ነው ያለው?
አረ በደንብ አሳያለሁ። መጣው፣ አጠገባችሁ ነኝ። መጣው።
ማን ነው እሱ?
አይ ምንም ችግር የለውም ጸግሽ።
ንገሪኝ አልኩሽ እኮ።
ችግር የለውም አልኩ። እኔ ራሴ እፈታዋለሁ። ምንም ችግር የለውም።
ምን ማለት ነው?
አንተ
ምንድን ነው የምታሳየኝ?
በቪዲዮና በድምፅ የቀዳሁት ማስረጃ እንኳን የለኝም። ግን ሚስት ከሁለት ከሶስት ወንዶች ጋር ወድቃ ተነስታለች። ያ ማለት በቃ ባልጋ ባለች ወስልታለች።
በምን እርግጠኛ?
ወንዶችን እያመጡ አገናኟት። እኔ
ጸግሽ፣ ጸግሽ፣ በጊዜው ተናድጄ ስለነበረ አዎ አንዳንድ ነገሮችን ሞክሬ ነበር፣ ግን በእውነት በልጆቻችን እምልልሃለሁ እኔ ምንም ያደረኩት ነገር የለም። እኔ
ተረጋጊ፣ ተረጋጊ፣ አይዞሽ፣ ተረጋጊ።
ሰውየው ይሄን ሁሉ የሚስትን ጉድ እንኳን እያወራሁልህ አትተዋትም። ምን ችግር አለው? ይኸውልህ ምርጥ ምርጡን ሴቶችን እየመረጥኩ አመጣልሃለሁ። አንተ ብቻ ክፈለኝ። ዋናው ጥይቷ ነች። በቃ
ሆዳ አንተ ገንዘብ ካገኘህ ራስህንም ከመሸጥ አትመለስም። በእንዳንተ አይነቱ ስንት የዋህ ትዳሩ ፈርሷል። ይቅር።
የራሱ ጉዳይ ይቀራል። ምንድን ነው?
አይዞሽ፣ ተረጋጊ። እኔም በጊዜው አንዳንድ ሙከራዎችን አድርጌ ነው፣ ግን ምንም የተፈጠረ ነገር እሺ። ካለፈው ስህተት ተምረን ለልጆቻችን አርአያ ሆነን በፍቅር ነው።
እውነትህን ነው ጸግሽ።
እመኚኝ፣ በጣም ነው የምወድሽ።
ጸግሽ፣ እኔም እኮ በጣም ነው የምወድህ።
ከየትኛውም ሀገር ሆናችሁ ሶደሬ ስቶር ላይ የኢትዮጵያ ምርቶችን እዘዙ። በአንድ ቀን ውስጥ እቃችሁን በአድራሻችሁ በፖስታ እንልካለን። ከ4 እስከ 6 ቀን ውስጥ ይደርሳችኋል። ሶደሬ ስቶር ላይ በብዛት የሚታዘዙ ምርቶች አማርኛ መጽሐፍት፣ ቡና፣ የባህል አልባሳት፣ በርበሬ፣ ሽሮ፣ ቅመማ ቅመምና ሌሎችም። እቃውን ሶደሬ ስቶር ላይ ከሌለ መልእክት ላኩልን። ዋጋውን ጠይቀን በአንድ ቀን ውስጥ ምላሽ እንሰጣለን። ክፍያ የሚፈጸመው በ credit card ማለትም በምትኖሩበት ሀገር ገንዘብ ሲሆን credit card ከሌላችሁ ገንዘቡን ኢትዮጵያ ባለ የሶደሬ ስቶር ባንክ account በማስገባት መክፈል ይቻላል። ለመጽሐፍትና የተወሰኑ እቃዎች መላኪያ በነፃ ነው። እቃው ሲላክ ከፖስታ ቤት የሚሰጠው ማረጋገጫና የመከታተያ ቁጥር ወይም tracking code ኡን ከአንድ ቀን በኋላ በኢሜይል ይደርሳችኋል። ሶደሬ ስቶር። ሶደሬ.com ድረገጽ ላይ በመግባት በዩቲዩብ ያልተለቀቁ አዳዲስ ፊልሞችን ለመመልከት አንደኛ ክፍያውን በ credit card ወይም በ cash መፈጸም፣ ሁለተኛ የኢሜይል አድራሻችሁን ማስገባት፣ ሶስተኛ ሶደሬ ድረገጽ በመግባት ፊልሞቹን ማየት። አንዴ ከፍላችሁ ሁሉንም ፊልሞች ተመልከቱ።